አቀበት ቁልቁለቱን በሚሰግሩ የጋማ ከብቶች ከቦታ ወደ ቦታ ይደረግ የነበረው ጉዞና በበረሃው የአሸዋ ሐዲድ ላይ በሚተሙ የግመል ፉርጎዎች ይካሄድ የነበረው የሲራራ ንግድ በኢትዮጵያ ቅድመ ዘመናዊ የጭነትና የመንገደኞች ትራንስፖርት ታሪክ ውስጥ ውስንነት በተጨማሪ ጉዞው ለአደጋ የተጋለጠ፣ ንግዱም ከሀገር ይልቅ የግለሰብ ነጋዴዎችን ሀብት ያካበተ ነበር። በ19ኛው ክፍለ ዘመን መገባደጃ አካባቢ በኢትዮጵያ መንግስትና በፈረንሳዩ የባቡር ሐዲድ ዝርጋታ ኩባንያ መካከል በተደረሰ ስምምነት 784 ኪሎ ሜትር የሚሸፍነው የኢትዮ ጅቡቲ ዘመናዊ የባቡር ትራንስፖርት ፕሮጀክት እውን ሆነ። ይህም ደህንነቱ ለተረጋገጠ የመንገደኞች ጉዞና ግለሰብ ነጋዴዎች ብቻ ሳይሆኑ ሀገር ጭምር የምትጠቀምበት የገቢና ወጪ ንግድ እንቅስቃሴ እንዲጀመር መሰረት የጣለ ነበር።
ከፍተኛ የኢኮኖሚ እንቅስቃሴ አለ። ወጪው ገቢውም በዚህ ነው። ቡና የሚገባው፣ ጥሬ ማነው ከብቶች የሚወጡት፣ ግመል ጭምር የሚወጣው፣ ነዳጅ የሚገባው፣ ወጪውም ገቢውም የአገሪቷ ዋና መሰረት የነበረውና መስመር የነበረው ይሄ ሀዲድ መስመር ነው።
እሄዳለሁ ባቡር ተሳፍሬ ያቺን ጉብል ወጣት አያታለሁ ድሬ።
መነሻውን ከጅቡቲ መዳረሻውን ደግሞ ድሬዳዋ አድርጎ እስከ አዲስ አበባ የዘለቀው ይህ የባቡር መስመር በወቅቱ በዓለም አቀፍ ደረጃ ዘመናዊ የተባለውን 1 ሜትር ስፋት ያለው ሐዲድ የሚጠቀም የእንፋሎት ባቡር ሲሆን፣ የሀገሪቱን ኢኮኖሚያዊና ማህበራዊ መስተጋብር ከማሳለጡም ባሻገር ለከተሞች መቆርቆርና መነቃቃት የነበረው ሚናም ትልቅ ነበር።
ይሄ ሀዲድ ሲዘረጋ ጅቡቲን ጨምሮ አሁንም በሀዲዱ መስመር ላይ የሚታዩ ስሞች በሙሉ ከሀዲዱ ጋር አብሮ የመጣ ነው። ድሬዳዋ ወደ ታች ወደ አዲጋላ፣ ሽኒሌ የሚባል፣ ወደ ላይ ደግሞ ኤረር፣ ጎታ፣ ቢኬ፣ አፍደም፣ ናዝሬት፣ አዳማ የሚባሉት አብዛኛው ከተማዎች ሙሉ ለሙሉ ማለት የሚቻልበት ደረጃ ላይ ካለ አዲስ አበባ በስተቀር የሚቻልበት ደረጃ በሀዲዱ መስመር ምክንያት የተቆረቆሩ ከተማዎችና የተሰየሙ ስያሜዎች ናቸው።
ይህ የባቡር መስመር ለሁለቱ ሀገራት ኢኮኖሚያዊና ማህበራዊ መስተጋብር መሻሻል የበኩሉን ሲያበረክት ቢቆይም፣ በእርጅናና በሌሎች ምክንያቶች ሳቢያ የአገልግሎት መስመሩ ከድሬዳዋ እስከ ደወሌ ብቻ ተወስኖ ነበር። ይሁን እንጂ የሀገራቱ የወጪና ገቢ ንግድ ፍላጎት እያደገ በመምጣቱ ይህን ሊሸከም የሚችል ዘመኑን የዋጀ የትራንስፖርት አገልግሎት አስፈላጊ መሆኑ አልቀረም። እናም መንግስት በ2004 ዓመተ ምህረት የኢትዮ ጅቡቲ የባቡር ሐዲድ ዝርጋታ ሜጋ ፕሮጀክት እንዲጀመር አደረገ። ይህም የሆነው ከጅቡቲ መንግስት ጋር በተፈጸመ የሁለትዮሽ ስምምነት መሰረት ነበር።
የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር የሁለት ሀገራት የጋራ ንብረት ነው። ይሄ ደግሞ በተለይ በአፍሪካ ቀንድ ልዩ ያደርገዋል። በአፍሪካ ቀንድ አንድ የመሰረተ ልማትን ሁለት ሀገራት በጋራ ለማልማት ሲስማሙ፣ በጋራ ደግሞ own ለማድረግ፣ በጋራ ደግሞ ለማስተዳደር ሲስማሙ በጣም unique ያደርገዋል የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር።
በቻይናው ሬልዌይ ግሩፕ እና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን የተከናወነው የኢትዮ ጅቡቲ የባቡር መስመር ዝርጋታ ሜጋ ፕሮጀክት በአጠቃላይ 4 ቢሊየን የአሜሪካ ዶላር ፈጅቷል። ከዚህ ውስጥ የ3.4 ቢሊየን ወጪው የተሸፈነው በኢትዮጵያ መንግስት ሲሆን የዚሁ ወጪ 70% ያህሉ የተሸፈነው ደግሞ ከቻይናው ኤግዚም ባንክ በተገኘ ገንዘብ ነው። የኢትዮ ጅቡቲ የባቡር ትራንስፖርት ፕሮጀክት ሙሉ በሙሉ ተጠናቆ ስራ የጀመረው በ2010 ዓመተ ምህረት ነው። ይህም በምስራቅ አፍሪካ ቀዳሚው በኤሌክትሪክ ኃይል የሚንቀሳቀስ የባቡር መስመር አድርጎታል። 756 ኪሎ ሜትር የተዘረጋው የሀዲዱ ስፋት በዓለም አቀፍ ደረጃ ጥቅም ላይ እየዋለ የሚገኘው standard gauge ወይም 1.435 ሜትር ስፋት ያለው ሲሆን የፍጥነት አቅሙ ደግሞ በሰዓት 120 ኪሎ ሜትር ለመጓዝ የሚያስችለው ነው።
የባቡር ኢንዱስትሪ በዘመናት እየተሻሻሉ እየተሻሻሉ መጥተዋል። አሁን ያለው የባቡር ኢንዱስትሪ ይሄኛው ከአንደኛው የሚለየው ያኛው በነዳጅ የሚሰራ ነው። ይሄኛው gauge ኡም ከዚህኛው ይለያል። ይሄ standard gauge ይባላል። ይሄ fully electric ነው። ይሄ fully electrified የሆነ የባቡር መስመር ሁለት ሀገሮችን በማገናኘት በዚህ ርቀት በአፍሪካ ትልቁ ነው። ከአፍሪካ የ flagship program ነው የምንለውም በ Belt and Road Initiative ም ከዛ ጋር በተያያዘ ነው። አሁን የተለያዩ አፍሪካ ሀገራትም ከኛ ከ power provider ኦቻችን ጋር እየተነጋገሩ ይገኛሉ። ኤሌክትሪክ መሆኑ፣ modern መሆኑ፣ standard gauge መሆኑ ከቀድሞ ባቡር የሚለያቸው ናቸው። እነዚህ advantage ኦች ደግሞ የሚያጓጉዘውን volume እጅግ ከፍተኛ እንዲሆን አድርጎታል። የሚሄድበት ፍጥነትም ከቀድሞ ባቡር ጋር ሲነጻጸር ከፍተኛ ነው።
ከኢትዮ ጅቡቲ የባቡር ትራንስፖርት ሜጋ ፕሮጀክት ትሩፋቶች አንዱ መነሻውን እንዶዴ ያደረገው የወጪና ገቢ ምርት ማጓጓዣ መስመር ነው። በዚህ መስመር የሚሰጠው የጭነት ማጓጓዝ አገልግሎት የሁለቱን ሀገራት ኢኮኖሚያዊ ትስስር ከማጠናከሩም በላይ ከሀገሪቱ የውጭ ምንዛሪ ምንጮች አንዱ ሆኖ እያገለገለ ይገኛል። በቀልጣፋ የመስተንግዶ ስርዓት ለአስመጪና ላኪ ባለሀብቶች ደህንነቱ የተረጋገጠ አገልግሎት እየሰጠ የሚገኘው የኢትዮ ጅቡቲ የጭነት ባቡር መስመር ለስራ ፈላጊ ወጣቶችም የዕድል በርን ከፍቷል።
ሰራተኛው ራሱ በጣም satisfied ነው እና በጣም volunteer ነው፣ ተባባሪ ናቸው። መተን ደቂቃ አንቆምም። የሆነ ነገር እንኳን ሲጎድል ይሄ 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 ነገር መስተካከል አለበት ነው የሚባለው እና አገልግሎታቸው እጅግ በጣም ጥሩ ነው። የእኛም shipment date ኣችን ሳይቃጠል ነው ቶሎ የሚደርስልን እና ባለው አገልግሎት በጣም ደስተኞች ነን።
Safety ው በጣም ብዙ ልዩነት አለው። አሁን ለምሳሌ በፊት በትራንስፖርት ነበር የምንጠቀመው። ከትራንስፖርቱ በ timing ም በ safe ሆኖም በመድረስም ፍጹም ወደር የለውም። ምክንያቱም አንደኛ በተፈለገ በ company ብዙ እንትኖች አምራቾች አሉ ኢትዮጵያ ውስጥ። እነዛ ሁሉ እቃቸው on time እንዲደርስላቸው ይፈልጋሉ። ስለዚህ ምናልባት አንዳንዴ የመጨናነቅ የስራ መብዛት ካልነው በስተቀር order ባደረግንበት on time ነው እቃችን እዚህ የሚደርሰው፣ እኛም ደግሞ ወደ customer ኦቹ deliver የምናደርገው ማለት ነው።
በአንደኝነት ለምሳሌ ትልቁ ከ export earner ለእኛ ቡና ነው። ቡናን 100%፣ 98% እንደዚህ ያክል እያጓጓዝን እንገኛለን። ይሄ እንደዛ በሚሆንበት ጊዜ በፊት ያጋጥሙ የነበሩ ችግሮችን ለምሳሌ አንደኛው ቅሸማ፣ ያን መቅረፍ ተችሏል። ያ ብቻ ሳይሆን የ containerization ስራን ከሌሎች ተቋማት ጋር ተቀናጅተን እንሰራለን። ይሄ የ containerization ስራ ዶላር save በማድረግ ትልቅ ሚና አለው። በ1 ዶላር በአንድ ኮንቴነር ከ100 በላይ ዶላር ነው የሚከፈል የነበረው። ይህን ስራ እዚሁ ኢትዮ ጅቡቲ ባቡር እያቀነባበረ ከሌሎች አካላት ጋር በመተባበር ይሰራል። ይሄ በጣም ትልቅ የ logistic cost save እንዲደረግ አድርጓል። ባለፈው ዓመት በትራንስፖርት እና ሎጂስቲክ ሚኒስቴር እንደዚሁም በ Maritime Authority በወጣው data ወደ 1 ቢሊዮን የሚጠጋ ብር save በማድረግ ሚና ተጫውቷል።
የዚህ ሜጋ ፕሮጀክት ሌላው ፍሬ የአዲስ አበባ ጅቡቲ የመንገደኞች የባቡር ትራንስፖርት መጀመር ነው። ጠዋት 1 ሰዓት ተኩል ለቡ ከሚገኘው ዋና ጣቢያው የሚነሳው ይህ የመንገደኞች ባቡር በመንገዱ ባሉት 18 ጣቢያዎች መንገደኞችን እየጫነና እያወረደ ነጋድ ጅቡቲ ድረስ ይዘልቅና በመልስ የጉዞ መርሃ ግብሩም ተመሳሳዩን እያከናወነ ወደ ለቡ ይመለሳል። ቤተልሔም አብዱ በድሬዳዋ ዩኒቨርሲቲ የሶስተኛ ዓመት የኢኮኖሚክስ ተማሪ ናት። በሐዋሳ ከቤተሰቧ ጋር የነበራትን ቆይታ አጠናቃ ወደ ድሬዳዋ ለመመለስ ደግሞ ደረጃ 1 መጓጓዣ ክፍልን ምርጫዋ አድርጋለች።
እኔ በባቡር መሄድ ነው ደስ የሚለኝ ወደ ድሬዳዋ። በባህሪ እንትን አይስማማኝም፣ ባስ ምናምን ነገር ትንሽ እንትን ይለኛል፣ ይረብሸኛል መንገድ ስለማይስማማኝ። ባቡር በጣም safe ነው፣ ከእንትንም አንጻር የሆነ ሰላማዊ ነው ስትጓዝ እና ስለሚመቸኝ ብዙ ጊዜ ወደ ግቢ ሲሄድ break ም በየትኛውም time በባቡር ነው የሚሄደው። ትኬት አቆራረጡ በጣም ቀላል ነው፣ ማለት ብዙም አስቸጋሪ አይደለም። ለምሳሌ ዛሬ የሚሄድ ከሆነ ትላንት ምናምን በማግስቱ ከአንድ ቀን በፊት ማለት ነው ትቆርጣለህ። Or ደግሞ በሚካሄድበትም ቀን ዛሬ የሚሄድ ከሆነ ዛሬም በጠዋት ከመጣ ከ12 ሰዓት ጀምሮ ክፍት ነው ትኬት ቢሮ ማለት ነው። ከዛን ጀምሮ መቁረጥ ትችላለህ እና እንትን ምንም የሚያስቸግር ነገር የለውም ትኬት አቆራረጡ ላይ። እና ደግሞ ያለውም ስርዓት በጣም ደስ ይላል። ስትገባ ያለው ፍተሻ ምናምን ነገር በቃ ሁሉ ነገር formality ነው የጠበቀ ነው እና አሪፍ ነው።
ጅቡቲያዊው ሁሴን አብዲ አዲስ አበባ ወዳሉት ዘመዶቻቸው ያደርሳቸው ዘንድ የመረጡት ይህንኑ የባቡር መስመር ሲሆን ስለ አጠቃላይ አገልግሎቱም ይህን ይናገራሉ።
أنا زرت لأثيوبيا 4 مرات.
የእረፍት ጊዜን አዲስ አበባ አሳልፌ ወደ ጅቡቲ እየተመለስኩ ነው። በኢትዮ ጅቡቲ ባቡር ከ4 ጊዜ በላይ ተመላልሻለሁ። እጅግ በጣም ምቹና ለጉዞ የሚመረጥ ነው።
العربية إن شاء الله أو في العالم في أمريكا إن شاء الله.
አሜሪካዊው ኒየን አንደርሰን ደግሞ የኢትዮ ጅቡቲን የባቡር ትራንስፖርት አገልግሎት ከሌሎች የአፍሪካ ሀገራት መሰል አገልግሎቶች ጋር እንዲህ ያነጻጽረዋል።
I've traveled on many trains in Africa.
ከዚህ በፊት በታንዛኒያና በዛምቢያ የመንገደኞች የባቡር ትራንስፖርት ተጉዣለሁ። ይህ ሶስተኛው በአፍሪካ የማደርገው የባቡር ጉዞዬ ነው። ከሁለቱ ጋር ሲነጻጸር ይህ በጣም ምርጥ ነው።
As compared to other trains.
የጭነትም ሆነ የመንገደኞች ትራንስፖርት አገልግሎት የሚሰጡ ፉርጎዎች ወደ የትኛውም የጉዞ መስመር ከመንቀሳቀሳቸው በፊት አስፈላጊው የቴክኒክ ምርመራ ይደረግላቸዋል። ይህም የመንገደኞችንና የውጪና ገቢ ጭነቶችን ደህንነት ለመጠበቅ ከሚከናወኑ ተግባራት አንዱ ነው።
Inspection ስራ ዋና ዓላማ ምንድን ነው? እያንዳንዱ የባቡሩ part ኦች proper በሆነ functional state ላይ መኖራቸውን ማረጋገጥ ነው። የሆነ የተበላሸ ነገር፣ የወለቀ፣ የወደቀ፣ የተሰበረ ነገር ሲኖር ቀድሞ preventive type maintenance ነው። ቀድሞ maintain ማድረግ ነው የኛ ስራ። ስለዚህ servicing and routine inspection ስራ ላይ ባቡር ለህዝብ አገልግሎት፣ ለትራንስፖርት አገልግሎት ከመውጣቱ በፊት የምናደርገው check የማድረግ ስራ ነው።
የባቡር ላይ ቁጥጥር ማለት actually በእንትኑ ማለት ነው፣ የባቡሩን ደህንነት ማረጋገጥ ነው። ግቢ ውስጥ የተሰሩ ስራዎች ሊኖሩ ይችላሉ። እዚህ ውስጥ የምንሰራቸውም ስራዎች አሉ እና በየ station ኑ ላይ ሲቆም ደግሞ የምናያቸው ስራዎች አሉ። እና አሁን ለምሳሌ ይሄ አየር አለማስተንፈሱን፣ electrical ችግር አለመፍጠሩን ሙሉ system ኡ ማለት ነው እየዞርን ነው። በየ3 ሰዓቱ patrol እንሰራለን። Connection ላይ ይሄ abnormal sound ሊኖር ይችላል፣ አላስፈላጊ ድምጽ ሊኖር ይችላል፣ አላስፈላጊ ደግሞ የተለያዩ ሽታዎች፣ የተቃጠሉ ነገሮች ይችላል። እነዚህን እያየን check እናደርጋለን ማለት ነው።
የባቡር ግጭት እንዳይከሰት መከላከልና የጉዞ ላይ ተግዳሮቶችን በፍጥነት ቀርፎ የጉዞን ደህንነት ማረጋገጥ ሌላው አደጋን ቀድሞ የመከላከያ ተግባር ነው። ከዚህ አንጻር ለቡ የሚገኘው የጉዞ መቆጣጠሪያ ማዕከል በየጣቢያው ከሚገኙ መሰል ማዕከላት ጋር በመናበብ የሚያከናውነው የመረጃ ልውውጥ አዎንታዊ ሚና እየተጫወተ ይገኛል።
የባቡር እንቅስቃሴ ያለ center ኡ፣ ምክንያቱም በዋነኛነት ለሚንቀሳቀሱት ባቡሮች መጀመሪያ ፕላን መዘጋጀት መሆን ይጠበቅበታል። አንድ station ብቻውን ምንም ሊሰራ አይችልም። ባቡር ሊቀበል ይችል ይሆናል፣ ግን ሊልክ ሊሆን ይችላል። Still communication ያስፈልገዋል። ያን communication በዋነኝነት center የሚደረገው ከዚህ ክፍል ፕላን የሚደረገው ማለት ነው። ስለዚህ ትልቁ አስተዋጽኦ ያለው፣ ትልቁ management ያለው እዚህ ክፍል ነው ማለት ነው።
ይህ ሁሉ ነገር የባቡሩን ደህንነት ለመጠበቅ፣ ባቡርን በሰላም ለመሸኘትና ባቡርን በሰላም ለመቀበል የምናደርጋቸው የምንጠቀማቸው system ነው ማለት ነው። ይሄ transformation room 24 ሰዓት ያለምንም እረፍት በ shift እየተቀየረ ጠዋትና ማታ ሌሊትም ሳይቀር stand by በሆኑ ብቁ በሆኑ ባለሙያዎቻችን የሚመራ ትልቅ ተቋም ነው ማለት ነው። እዚህ room ውስጥ እረፍት የሚባል ነገር አይታሰብም። 24 ሰዓት ለባቡሩ ደህንነት የሚጨነቁ ሰራተኞች ነው ያሉት ማለት ነው።
የኢትዮ ጅቡቲ የባቡር ትራንስፖርት ሜጋ ፕሮጀክት እውን ሆኖ ስራ ከጀመረ ከ5 ዓመታት በላይ አስቆጥሯል። በእነዚህ ጊዜያትም የሁለቱን ሀገራት ኢኮኖሚያዊና ማህበራዊ መስተጋብር ያሳደጉ ፍሬያማ ውጤቶችን አስመዝግቧል። ይህን ሲያደርግ ግን የገጠሙትን በርካታ ተግዳሮቶች እየተጋፈጠና እየተሻገረ ነበር።
ኢትዮ ጅቡቲ ትራንስፖርት አክሲዮን ማህበር አሁን ስራው ከጀመረ 5 ፍሬያማ ዓመት አስቆጥሯል ማለት እንችላለን። ሎጂስቲክ ዘርፉንና የትራንስፖርት ዘርፉን በማሳለጥ ትልቅ ሚና እየተጫወተ ይገኛል። በትራንስፖርትና በሎጂስቲክን ባሻገር ደግሞ በፖለቲካ ላይ ትልቅ ሚና እየተጫወተ ይገኛል። በ social integration ላይ በጣም ትልቅ ሚና እየተጫወተ ይገኛል። Industrial transaction ላይ ደግሞ ከፍተኛ ሚና እየተጫወተ ይገኛል ማለት እንችላለን። ትልቁ አስተዋጽኦ ደግሞ እያደረገ ያለው በአሁኑ በጣም critical እየተባለ የሚገኘው ቡና ምርቶችን 100% 100% በሚባል በእኛ በትራንስፖርት አክሲዮን ማህበር ነበረ የወጣው ማለት እንችላለን። በሀገሪቷ ገቢና ወጪ ደግሞ እንግዲህ በጣም ከፍተኛ ሚና እየተጫወተ ይገኛል ማለት ነው።
ትልቅ ተግዳሮት ሆኖ የቆየው የነበረው የብሎን መፍታት ሂደት ነበር። ይሄ በባቡሩ በተለይ በኢትዮ ጅቡቲ ባቡር ለዓመታት ሲያስቸግሩ የነበሩ ጉዳዮች ናቸው። እነዚህ ላይ ከፌዴራል ፖሊስ ጋር በመቀናጀት የአካባቢ የባህል መሪዎችን፣ ኡጋዞችን፣ ሱልጣን አባገዳዎችን እነዚህን በማቀናጀት፣ አባቶችን በማቀናጀት ያደረግናቸውን ጉዞዎች ነበሩ። በጣም ትላልቅ አመርቂ ለውጦችን ማግኘት ችለናል።
ይህ የባቡር መስመር ምስራቅ አፍሪካን ከሌሎች ሀገራት የማስተሳሰር አቅም ያለው ከመሆኑም ባሻገር የቀጠናው ሀገራት የመሰረተ ልማት ስራዎችን በቅንጅት መስራት እንደሚችሉም ማሳያ ጭምር ነው።
ቀጠናው በፊት የሚታወቅበት በብዙ መልኩ በተለይ ኢትዮጵያ ከጀመረችው የለውጥ ሂደት በፊት በጥርጣሬዎች የተሞላ ቀጠና ነው። ሙሉ በሙሉ ተቀርፏል ብለን ባንልም የተጀመሩ እይታዎች በጣም ትልቅ ሚና አላቸው።
እነዚህ ነገሮች ወዴት ያድጉ ወዴት ይሄዱ ለሚለው የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ትልቅ ማሳያ ነው። አንደኛው የቀጠናው ሀገራት በጋራ መስራት የሚችሉ መሆናቸውን የሚያሳይ ነው። የመሰረተ ልማት አፍሪካውያን በጋራ ማልማት ይችላሉ፣ በጋራ ማስተዳደር ይችላሉ። አሁን በአንድ stop ነው ይሄ ባቡር ገብቶ የሚወጣው ወደ ጅቡቲ፣ ከጅቡቲ ወደ ኢትዮጵያ የሚገባው ብዙ hassle ኦች ሳይበዙበት ማለት ነው። ይሄ ንግዱን ለማሳለጥ ከፍተኛ ሚና አለው። የሀገራቱ መሪዎችም at intergovernmental level ከፍ ባለ ደረጃ የኔ ብለው የሚሉት ነገር ነው። ይሄ የቀረውን ግንኙነታቸውን የበለጠ ለማዳበር ለማሳደግ ከፍተኛ ሚና ይጫወታል።
የኢትዮ ጅቡቲ የባቡር መስመር አሁንም ድረስ በሁለቱ ሀገራት የአክሲዮን ህብረት እየተመራ የሚገኝ ሲሆን የሁለቱ ሀገራት መንግስታትም ኢኮኖሚያዊና ማህበራዊ ግንኙነታቸውን ይበልጥ በሚያስተሳስር መልኩ በቅንጅት እየሰሩ ይገኛሉ።
የቀጠናው የኢኮኖሚ እድገት ሊመጣ የሚችለው ሀገራት ሲተሳሰቡ አብሮ በጋራ ሲሰሩ ነው። የ economic scale ኡ ማደግ ሲችል ነው። ስለዚህ ቀጠናውን በ interdependency ዘላቂ ሰላም ለማረጋገጥ ይሄ የዚህ ጉዳይ ያሳስበኛል፣ የኔ ጉዳይ የእሱ ጉዳይ ነው በማለት እንዲተሳሰሩ እነዚህ እህትማማቾች ሀገሮች የሚጫወቱት ሚና በጣም በጣም ከፍተኛ ነው። ይሄን ደግሞ የባቡር አክሲዮን ማህበሩ ደግሞ በብረት በማያያዝ ሁለቱም የኔ ብለው እያስተዳደሩት ያለ ከመሆኑ ጋር አብሮ ተያይዞ ትልቅ ሚና ይጫወታል።
የባቡሩ ጉዞ አልተገታም። በአፍሪካ በከፍተኛ ቦታ ላይ ከተሰየመችው መዲና ከአዲስ አበባ ተነስቶ ቁልቁል ወደ ጅቡቲ እየፈጠነ ነው። የኢትዮጵያን ተስፋና ስንቅ ጭኖ የገጠሙትን መሰናክሎች ሁሉ እያለፈ በረሃውን እያቆራረጠ የወጪና ገቢ ንግዱን ያቀላጥፋል። እስከ 2025 ባሉት ቀጣይ ዓመታት ደግሞ ይበልጥ ዘመናዊ፣ ምቹ፣ ደህንነቱ የተረጋገጠና ለሁሉም ተደራሽ እንዲሆን እየተሰራ ነው።